ቁጥር 1 የሌሊት ቅዠት የሆነው ወንድ አይነ ጥላ እስኪ እንየው። ቤቷ ተኝታ ከተፈጥሮ ውጪ የሆነ የሰውነት እንቅስቃሴ በድንገት ስታሳይ የምንጠብቀው ነገር እንደ ፈረንጆች ያልታወቀ ኃይል እንለው ነበር። እኛ ግን ኢትዮጵያውያን ስለ መናፍስት እናውቃለን፣ ለዛውም አይነታቸውን ከፋፍለን እናውቃቸዋለን። ቁጥር 2 ሁለት ሴቶች ተኝተው ፍጥነትን ያለውን እንቅስቃሴ ማየት የተለመደ አይደለም። መስኮታቸውም ሲከፈት በግልጽ ይታያል። በንቁ ሕሊናችን ሆነን ብንሞክረው እንኳን የዚህን ያህል ፍጥነት አንችለውም። በቀላሉ ሰይጣን አይነ ጥላ መሆኑን እንገነዘባለን።
3 ጨዋታው የአእምሮ ነው። በህልምሽ የምታየው ወይ የሚገናኝሽ አንቺን በቀን በምታየው፣ በምትመኘውና በምትወጂው ወንዶች በመምሰል ነው። በተወሰነ መልኩም በገሃድ እንዳለሽ ሆነሽ ደስ እንዲልሽና ለረጅም ሰዓት በቅዠት ለማስቆየት ነው ዓላማው። እዚህ ጋር ደስ የሚለው ለመጸለይ መሞከሯ ነው። ከባርነት ለመውጣት ሞከረች። ቁጥር 4 የሰዎች ድራማ ነው እንዴ ነው ያልኩት። አላመንኩም ነበር። ከዛ የመናፍስት ዓለም ድራማን እንደዚህ እንደሚመስል አየሁት። ማየታችሁ አይቀሬ ነው። ተማሩበትና አስተምሩ።
ወዳጆቼ like ና subscribe ማድረጋችሁ አትርሱ። ቸር ሰንብቱ።